አላቅም ብቻ በቃ ዝም ብሎ እየደበረኝ ነው አይደል? ሁሉም ነገር እያስጠላኝ ነው። በተለይ በዚህ ሰዓት ማለት ልትረዳኝ አልቻልክም። በቃ ደስተኛ እንድትሆን እፈልጋለሁ። ብቻህን አይደለም ይሄንን ሸክም የተሸከምከው፣ ብቻህን አይደለም የተደበርከው፣ ብቻህን አይደለም የተከፋኸው። ልክ አንተ ሲደብረህ እኔንም ይደብረኛል፣ አንተም ሲከፋ እኔንም ይከፋኛል። ታውቃለህ፣ እሱን ማለት ብዙ ነገሮች እየደረሱብን እንደሆነ አውቃለሁ።
ምን ደረሰብኝ?
በእኔ ምክንያት ብዙ ነገር እንደተባልክም አውቃለሁ። በቃ
አንዳንዴ እኮ ብንሄድ ይሻላል የሚያስብሉ በጣም ብዙ ሺህ ምክንያቶች አሉን አይደል? እውነታው እኮ እስቃለሁ፣ እጫወታለሁ፣ ደግሞ እፍለቀለቃለሁ። ከፊት የሚነበበው ደስታ ብቻ እኮ ነው። የተከበብኩኝ በሰው በጣም ደስተኛ ነው ላየኝ የምመስለው፣ ግን ይሄ አይደለም እውነታው። ከውስጥ ያለው ስሜት ነው ልክ እንደ ባዶ ቤት እንዲሁ ዝም ብሎ ይበርደኛል፣ ጨለማው ያስፈራኛል፣ ይሰማኛል ኦና እንደሆንኩኝ አይምሰላችሁ ከላይ እንደምታዩኝ ሰው የራቀኝ ብቸኛ የሆንኩኝ እውነት ቆይቷል እኮ ደስታ እኔን ከራቀኝ። ግን ሁሉም ያልፋል። እሺ ደግሞ ፈገግ ማለታችሁን አትርሱ።
ሰላም ሰላም፣ ውድና የተከበራችሁ ቤተሰቦቻችን እንዴት ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እንግዲህ ቆይታ እንዴት ነው? እኛ ጋር በጣም ጥሩ ነው፣ ደስ ይላል፣ እግዚአብሔር ይመስገን። ሰሞኑን አንዳንድ ነገር ተፈጥሮ ነበረ። ያው በተፈጠሩት ነገሮች ደግሞ ትንሽ አብርሽ እየደበረው ነው፣ ምንም ደስተኛ አይደለም። እና ያው ቤት ውስጥም እየደበረው ነው እየዋለ ያለው። ምንም በቃ ማለት እያስደሰተው አይደለም ነገሮች እና ያው እኔን እንትን ለማለት ይሞክራል፣ ደስተኛ እንደሆነ ምናምን ለመምሰል ይሞክራል። ምክንያቱም አጨናንቀዋለሁኝ ማለት እኔም አለው እኮ እኔም ካንተ ጋር ነኝ፣ ለምን ይደብርሃል፣ ለምን ይከፋሃል ምናምን ስለው በቃ እንትን ሊለኝ ይሞክራል። ማለት ደስተኛ እንደሆነ ሊያሳየኝ ይሞክራል፣ ግን በጣም ደብሮታል። በዛ ምክንያት ደግሞ እኔም የምር ደብሮኛል እና እኔም ካንተ እኩል ነኝ ማለት ይሄ ነገር አንተ የሚሰማህን እኔንም ይሰማኛል ምናምን ብዬ ብለው እንኳን ሰሞኑን ትንሽ ያው ጨጓራውንም እያመመው ነበርና ማለት ያው በተፈጠረው ነገር ውስጡ ደስተኛ አይደለም። እሱ ደግሞ ያው ሲናደድ ሲበሳጭ ምናምን ሲደብረው ትንሽ ያመዋል ጨጓራውንና እንግዲህ ነገሮች በጣም ተደራርበውብን የምናሳልፋቸው ነገሮች እኛ ላይ ትልቅ challenge ኦችን እየፈጠሩብን ነውና ያው ለመልካም ነው ብዬ አስባለሁኝ። ግን ደግሞ ማለት በማታስቡት መንገድ የሆነ ጠባሳ ጥሎባችሁ ሲያልፍ ያልፋል እኮ ነገሮች ያልፋሉ። እንደዚሁ እንደማይቀጥሉ አውቃለሁ። ይሄ ነገር አልፎ ነገ ላይ ደስተኛ እንደምንሆን ከዚህ የበለጠ ነገር እንደሚኖረን አውቃለሁኝ። በቻልኩት መጠን እሱ ይሄንን ነገር እንዲረሳው እንዳይደብረው፣ እኔም አብሬው እንደሆንኩኝ ማለት እሱ የእሱ ህመም የኔ ህመም እንደሆነ ሁላ ለማሳየት እየሞከርኩኝ ግን በቃ ማለት ነገሮች አንዳንዴ ከአቅማችሁ በላይ ይሆናል አይደለ? የቱንም ያህል ትዕግስተኛ ብትሆኑ የቱንም ያህል ችግሮችን ተቋቁመን ማለፍ እንችላለን ብሎ ቢያምን ውስጣችሁ እንኳን ያው ሰው ናችሁና የሆነ ውስጣችሁ ይከፋል፣ ይደብራችኋል። በማታስቡት መንገድ ልትሰበሩ ትችላላችሁና ይሄ ነገር ነው እንግዲህ እሱ ጋር እየሆነ ያለው። በቃ አብሬ ነኝ እንኳን ብለው የሆነ ውስጡ በቃ የሆነ ስብር ብሎብኛል እና ይህን ነገር እንዲተው ፈልጋለሁ፣ እንዲረሳው ፈልጋለሁ። በብዙ መንገድ ይህን ነገር ለማስተው ሞክሬያለሁኝ ግን አልተሳካልኝም። እንግዲህ ዛሬ የሆነ አማራጭ ፈልጌያለሁኝ ማለት ነውና ያ ደግሞ ምንድነው እኔም በቃ በጣም ደብሮኛል፣ በቃ ከፍቶኛል። ልክ እኔም እንደሱ መሆኔን ላሳየው ፈልጋለሁ ማለት ነገሮችን እስከዛሬ ድረስ እንደዚህ በቃ ደስተኛ እንደሆንኩኝ ምናምን አብሬው በመሆኔ ምናምን እሱን ነገር እያሳየሁትኝ ልሸፍነው ነበር የፈለኩት። አሁን ላይ ግን በቃ እኔም እንደደበረኝ እሱም ማወቅ አለበት ማየት አለበት ብዬ በነገሮች በጣም እንደተከፋሁኝ ላሳየው ፈልጋለሁኝና ማለትም የእሱ ህመም የኔ ህመምም እንደሆነ በደንብ ማወቅ ስላለበት እንግዲህ ላሳየሁኝ እሞክራለሁኝ። ዛሬ በቃ እንዲተወው ፈልጋለሁኝ። ምክንያቱም ህመሙ ሁለታችንም ጋር ነው ያለው። እሱም እንደታመመው እኔም እንደዛው ነውና እሱ ስለተደበረ እኔም ደብሮኛል እውነቱን ስነግራችሁ። ግን ደግሞ በቃ በደንብ ላሳየው ፈልጋለሁኝ። እስከዛሬ ግን በቃ ማለት እየሸፈንኩት ነው፣ ደስተኛ ነኝ ምናምን ካንተ ጋር አለሁኝ አይደል ምናምን እያልኩኝ ደስተኛ እንደሆንኩኝ ነው ላሳየው እየፈለኩኝ የነበረውና አሁን ግን real እንደደበረኝ ማወቅ አለበት እሱም ብቻውን እንዳልሆነ፣ ይሄ ስሜት ብቻውን እንዳልሆነ እኔም እንደምጋራው እንዲያውቅ ስለምፈልግ አብርሽም እንግዲህ አሁን ይመጣል፣ እደውዬለታለሁኝ እየመጣሁ ነው ብሎኛል። እና እንግዲህ ያለውን ነገር አብረን የምናይ ይሆናል ማለት ነው። እንግዲህ ደስታና ሀዘንን እየተፈራረቀብን አንዴ ደስ ሲለን አንዴ ደግሞ ይከፋናል። ያው በህይወት ዘመናችሁ ስትኖሩ ይሄ ነገር ደግሞ ያጋጥማል እና እንግዲህ ሁሉንም ተቋቁሞ ማለፍ ጥሩ ነው ብዬ አስባለሁኝ እና ያጠነክረናልም ማለት የኛንም ማንነት በደንብ አጉልተን የምናሳይበትም ነገር ነው ብዬ አስባለሁኝና ደስታውንም ሀዘኑንም መከፋቱንም ሁሉንም ነገር ተቋቁመን ስናልፍ ነገ ላይ ጥሩና የተሻለ ነገር ላይ መድረስ እንችላለን ብዬ አስባለሁ። እና እንግዲህ ሁሉም ነገር ለመልካም ለበጎ ነው እና በነገራችን ላይ የሆነ ውስጣችሁ የሆነ ነገር ካለ የሆነ ነገር ላይ መድረስ እንደምትችሉ ማወቅ ትችላላችሁ። በነገራችን ላይ በጣም ጠንካራ የሆነ ሰው ይፈተናል። የምር በጣም ጎበዝ የሆነ ሰው ይፈተናል። ብዙ በብዙ ነገር ስላየሁትኝ ነው ይሄንን ነገር እና የሆነ ነጋችሁ መልካም ነጋችሁ ጥሩ የሆነ አለ አይደለ ደስ የሚል ነገር ካላችሁ ወደፊት ዛሬ ላይ ትፈተናላችሁ። ምክንያቱም ጥሩ ነገርን ለማግኘት ጥሩ ደረጃ ላይ ለመድረስ በብዙ ፈተናዎች ማለፍ አለና ይሄ ነገር ለኛ በጣም መልካም ነው ብዬ አስባለሁኝና ነገሮችን ሁልጊዜ በመልካምና ፈጣሪን በማመስገን ብናሳልፋቸው ያው ጥሩ ደረጃ ላይ መድረስ እንችላለን ብዬ አስባለሁና ያው እንግዲህ ለመልካም ነው ለበጎ ነው ለሁሉም ነገር እንግዲህ እግዚአብሔር ይመስገን ማለቱ አይከፋም። ምክንያቱም ያው ስናመሰግን ነው ጥሩ ነገር ማግኘት የምንችለውና ያው እግዚአብሔር ይመስገን በሚሆነው ነገር በምናሳልፈው ነገር ያው እግዚአብሔር ይመስገን ብሎ ማለፉ ጥሩ ነው ብዬ አስባለሁና ለመልካም ነው ሁሉም። እንግዲህ አብርሽን እንጠብቀዋለን ትንሽ እንዳይቆይብኝ እንጂ ያው ጨቅጭቄ ነው እንዲመጣ ያደረኩት ማለት ነው። እና እባክህን ምናምን ብዬ መውጣት እራሱ አይፈልግም የምር በቃ ተኝቶ ምናምን መዋል ነው የሚፈልገውና በቃ ጭቅጭቅ አድርጌው እስቲ እንግዲህ እስኪመጣ ትንሽ እንጠብቀው።
አሁን ላይ አእምሮ የሚፈልገው ዝም ማለት ነው። በቃ ጭጭ ማለት ነው። አለ አይደለ? ስለምንም ነገር አለማሰብ፣ ነገሮች ለምን እንደዚህ ሆኑ ብሎ አለመጠየቅ፣ ከአምላክ ጋርም ከሰው ጋርም ከራስ ጋርም ያለማውራት ዝግ ችሎት፣ የመድከም ጥግ፣ የመዛል ዳር፣ የመሰልቸት ጫፍ ላይ መድረስ፣ ነገር እያብሰለሰሉ በተወጉበት ስለት ራስን ያለመገዝገዝ ውሳኔ። የሆነው አንዴ ሆኗል፣ የተፈጠረውም ተፈጥሯል። ወደኋላ መመለስ እንደማልችል እያወቅኩ ለምን በሐሳብ ራሴን እገላለሁ?
እንግዲህ አብርሽም እየመጣ ነው። ውድ ቤተሰቦች
ሩታዬ ደህና ነሽ?
ወይዬ ውዴ ውዴ ይቅርታ ደህና ነህ?
እንዴት ነሽ? አለሽልኝ?
ደህና ነኝ።
ማነው? ሰላም ሰላም፣ እንዴት ናችሁ? አለሽ? ትንሽ ነው ብቻሽን እዚህ መጣሽው?
ዝም ብዬ ነው ዝም ብሎ ሲደብረኝ መጣሁና እዚህ ቁጭ አልኩኝ።
ምን ይደብር እንዴ? ዝም ብሎ ሰው ይደብረዋል እንዴ?
ኧረ እኔ ዝም ብሎ እንኳን አይደለም።
እና ታዲያ
እንዴት ዝም ብሎ ይደብረኛል?
እና ታዲያ
ዝም ብሎ አይደለም የሚደብረኝ። አላቅም ብቻ በቃ ዝም ብሎ እየደበረኝ ነው አለ አይደል? ሁሉም ነገር እያስጠላኝ ነው። በተለይ በዚህ ሰዓት
ለምን
በጣም እያስጠላኝ ነው የምር። ማለት ብዙ ጊዜ ስሜቴን ደብቄ ምናምን ላሳይ ሞክሬያለሁ ደስተኛ እንደሆንኩኝ ምናምን እና ግን በቃ እኔ እንጃ ልትረዳኝ አልቻልክም ይሆን አላውቅም።
ምን አደረኩኝ?
ብዙ ጊዜ አንተ ደብሮክ ታሳልፋለህ ነገሮችን እና እዛ ውስጥ ደግሞ እኔ ያለሁበት እስከማይመስል ድረስ የምሬ ነው ብለህ እና አንተ ነው የሚደብርክ፣ አንተ ነው የሚከፋ። በቃ ማለት ነገሮች አንተ ላይ ብቻ ጫና ያለብህ እስኪመስል ድረስ ማለት ነው። እና የምር አንተ እንደደበረህ እኮ እኔም ደብሮኛል። አንተ እንደከፋህ እኔም ከፍቶኛል። ግን እሱን ነገር እንኳን ላሳይ ብሞክር እኔ ልትረዳኝ አልቻልክም ይሁን አላውቅም። ልክ አንተ እንደደበረክ እኔንም እየደበረኝ ነው።
እሺ ምን አደረኩኝ እኔ?
አላቅም ማለት ልትረዳኝ አልቻልክም። በቃ ደስተኛ እንድትሆን እፈልጋለሁ። ብቻህን አይደለም ይሄንን ሸክም የተሸከምከው፣ ብቻህን አይደለም የተደበርከው፣ ብቻህን አይደለም የተከፋኸው። ልክ አንተ ሲደብረህ እኔንም ይደብረኛል፣ አንተም ሲከፋ እኔንም ይከፋኛል። ታውቃለህ እሱን።
አውቃለሁና እኔ መች ከፋኝ መች ደበረኝ?
አትዋሽ፣ አትዋሽ፣ እያየሁ እኮ ነው።
እንዴ መች ከፍቶኛል እንዴ? ከፋው ሰው መስላለሁ አሁን? ኧረ የምር አልከፋኝም ሩታዬ፣ ዝም ብለሽ ነው።
አትዋሽ፣ በእናትህ አትዋሽ። በቃ ውሸት አያምርብህም፣ አትዋሽ።
እሺ
ወይ ደግሞ ልታስመስል እንዳትሞክር። የምሬ ነው ምልክና የምሬ ነው። በጣም ብቻ በቃ አለ አይደለ ብዙ ነገር እያስከፋህ እንደሆነ አውቃለሁ። እኔ ደግሞ ያንን ነገር በቃ ካንተ ጋር በመሆኔ ደስተኛ እንደሆንኩኝ አስመስዬ ምናምን ላሳይ እሞክራለሁኝ። ግን አንተ ምንም ልትረዳኝ አልቻልክም። ህመሙ አንተ ጋር ብቻ ያለ እስኪመስል ድረስ፣ ነገሮች ሁሉ ዞረው የመጡት አንተ ጋር ያሉ እስኪመስል ድረስ፣ ጭንቀት ያለው አንተ ጋር እስኪመስል ድረስ የምሬን ነው።
እኮ እኔ እኮ አልደበረኝም ሩታዬ፣ አንቺ ስላለሽ ብቻ አልደበረኝም። በቃ አለሽ አይደል አንቺ።
አውቃለሁ፣ እኔ አለሁኝ፣ አብሬክ ነኝ።
እሺ ታዲያ
ግን ደግሞ ሲከፋ ይከፋኛል የምር።
እኮ እኔ መች ከፋኝ? አልከፋኝም እኮ።
አታስመስል በእናትህ፣ የምሬን ነው። እኔ በቃ ማለት ታውቃለህ፣ ሰሞኑን የሆንከውን ነገር ታውቃለህ። ስለደበረ ስለከፋ በጣም እየተናደድክ ስለሆነ ጨጓራህን ሁላ እስኪያም ድረስ ደርሰሃል አይደል? እስከምታመም እኮ ደርሰሃል።
እኮ እኔ ደህና ነኝ ሲጀመር ምንም አልሆንኩም። እውነት ደህና ነኝ ሩታዬ። ሲቀጥል ደግሞ ኧረ ሩታ ይደብራል እውነት። እህ ሩታ ልታለቅሺ ባልሆነ።
ፈልጌ አይደለም፣ ፈልጌ
አይደለም። ደህና ነኝ አልኩሽ አይደል እንዴ? ደህና ነኝ፣ የምር ደህና ነኝ። ጌታን ምንም አልሆንኩም እንዴ። ደህንነቴን እሺ በምንድን ነው ማሳየሽ? ንገሪኝ እስኪ በምንድን ነው ማሳየሽ ደህንነቴን? ኧረ ሩታ በእግዚአብሔር ይደብራል የምር። ያ ሁሉ ነገር አውርተን በቀደም አሁንም ታለቅሽ ነው?
እሺ በቃ አላለቅስም፣ አላለቅስም። ራሴን ለመቆጣጠር ሞክራለሁ። አላለቅስም።
እኮ ታዲያ ምንድነው እንትን የሚያሳስብሽ? አንቺ ራስሽ የሚያስጨንቅሽ ነገር ምንድነው?
እኔን የሚያስጨንቀኝ ያንተ መከፋት፣ ያንተ በቃ መታመም ማለት ብዙ ነገሮች እየደረሱብህ እንደሆነ አውቃለሁ።
ነው ምን ደረሰብኝ?
በእኔ ምክንያት ብዙ ነገር እንደተባልክም አውቃለሁ። በቃ
ትሄጃለሽ ይሉኛል ወዳጅ አፍርተሽ ሌላ ቤት ምሰሷችን ሳይፈርስ ማተባችን ሳይላላ እንደምን ብዬ ልመን ምን ሰበብ አግኝቼ አላጎደልሽብኝም እንዴት ልጥላሽ ሰምቼ።
ይቅርታ ቤተሰብ፣ እኔ እንዲህ እንዲሆን አልፈለኩም፣ እንዲህም እንደሚሆን አልጠበቅኩም ነበር። ግን
እሺ አሁን ምንድነው የምትፈልጊው? ታይ እኮ አይከፋኝም። እሺ በቃ ከዚህ በኋላ የምር አይከፋኝም፣ ቃል እገባልሻለሁ።
በቃ ይሄ በቃ ይብቃ፣ የምሬ ነው። ልክ ይሄ ነገር ያልፋል፣ ታውቃለህ
እኮ ያልፋል እኮ እኔ አሁን አይደብረኝም። በቃ እሺ። ወይኔ አንቺ ስታለቅሽ እኔ ደስ የሚለኝ ይመስልሻል እንዴ? የባሰ ነው እያስከፋሽኝ ያለሽው። ስለዚህ በቃ አዎ፣ በቃ ደስ እንደማይለኝ ካወቅሽ ምንም አትከፊ። በቃ እኔ ምንም አልሆንኩም፣ ደህና ነኝ። እንዴ
እሺ በቃ ለኔ ስትል በእናትህ ማለት ሁሉንም ነገር እኮ እኩል መጋፈጥ እንችላለን። ችግሩንም በቃ ሁሉንም ነገር እኩል መጋፈጥ እንችላለን። ግን እንዲደብር ካልፈልግም
አይከፋኝም፣ ችግር የለም።
አልሄድም ሽንቁም አልውል ምን ሆንኩኝ ብዬ ይበለኝ እጄን ነው ያገኘሁት የዘላለሜ ነሽ የጸጸት ቁራኛ የቁጭት።
የምሬን እኮ ነው እውነት።
ይቅርታ ውድ ቤተሰብ፣ ማለት እኔ አንዳንድ ጊዜ ሳላስበው በጣም ስሜታዊ እሆናለሁና ለዛ ነው በጣም ይቅርታ አድርጉልኝ። ግን ምር እኔ እሱ እንዲከፋ አልፈልግም። ታውቃለህ
እኮ እኔም አንቺን እንዲከፋሽ አልፈልግም። አንቺ ስታለቅሽ ደግሞ ማለት ነው የባሰ ነው የሚደብረኝ። ያ ላንቺ አሁን የሆነ ደስተኛ እያረኩት ነው ብለሽ እያሰብሽ ግን እያስከፋሽ ነው። ስለዚህ አታልቅሽ። እኔ እንድታለቅሽ እንባሽን ማየት አልፈልግም።
አውቃለሁ።
እና ስንቴ ነው በመጣሽ ቁጥር ዝም ብለሽ አታልቅሽ።
አውቃለሁ። እኔ እኮ
የምር ይደብራል ጌታ።
አውቃለሁ ግን ማለት ነው እኔ አልቅሼ ደስተኛ አደርግሃለሁ ብዬ አስቤ አይደለም። አሁን ግን በቃ ስሜቴን የምር በግልጽ ማወቅ ስላለብክ ነው። ብቻህን እንዳልሆንክ ማወቅ ስላለብህ ነው። ከዚህ በፊት ማለት በጣም ሲደብርክ ምናምን ካንተ ጋር በመሆኔ ደስተኛ እንደሆንኩኝ እንድታቅ ምናምን ነገሮችን እያስመሰልኩኝ አልፌ አውቃለሁኝ። አሁን ግን በቃ በቃ የምሬን ነው።
በቃ ችግር የለውም።
ካሁን በኋላ እኔ የምሬን ነው። በእናትህ ለኔ ስትል በቃ እናልፈዋለን ሁሉንም ነገር፣ ምንም ያቅተን ነገር
ምን የለም። ኧረ በእግዚአብሔር ብታይ የባሰ አታስጨንቅኝ። እሺ ያልኩሽ እኮ በቃ ምንም መከፋት አይጠበቅብሽም።
ቃል ገባ ቃል ገባ።
ወይኔ
እሺ እሺ ቃል ገባ።
እውነት እውነት አልከፋም።
እውነት ፍቅር እናልፈዋለን።
አንቺም አታለቅሽም። ሁለተኛ አታለቅሽ። የምር እንኳን የምሬ ነው።
የምር እኔም እኮ ወድጄ አይደለም ማለት
እኮ ለማን ብለሽ ነው የምታለቅሺው?
ፈልጌው አይደለም፣ ለማንም ብዬ አይደለም፣ ለማንም ደስታ ብዬም አይደለም ማለቅሰው።
ማን ደስ ይበለው
ግን ቆይ አሁን እኔ በእኔ እንባ የሚደሰታልና ላልቅስለት ነው እንደሱ እንዳታስብ። ግን ደግሞ በቃ አለ አይደለ የሆነ ውስጥህን የሚነካ ነገር ሲኖር ምናምን እንደዛ ነው እንጂ
እኮ አሁን ምንም ይሁን ምንም እኔ ሲጀመር አልከፋኝም። ዝም ብለሽ ነው በግድ እንዲከፋኝ ነው በግድ እንዲከፋኝ ነው ወይ?
አልከፋኝም። ማን ነው የምፎግረው? እኔን ተው በእናትህ። አውቃለሁኝ እኔ በቃ ስትናደድ ወይ የሆነ ነገር ስትሆን ብስጭጭት ስትል በቃ እንደሚያምህ አውቃለሁ። ጨጓራ ምን ምን እንደሚያምህ አውቃለሁ እኮ ግን ደግሞ በቃ ያልፋል፣ እስኪያልፍ ያለፋል። እኛ ጋር ደግሞ የምር በቃ በጣም ትልቅ ነገር አለ አውቃለሁ። የምሬ ነው የምልህ። በጣም በቃ ጠንካራ የሆነ ሰው ከፊቱ ትልቅ ነገር ያለ ሰው ይፈተናል፣ በጣም ይፈተናል። የምሬ ነው የምላችሁ። እኔ አሁን በዚህ ሰዓት ይሄ ነው እየታየኝ ያለው። እኛ በቃ ወደፊት ትልቅ ደረጃ እንደምንደርስ ስለማውቀው እየተፈተነን ነውና ለበጎ ነው፣ እግዚአብሔር ያውቃል። እሺ ፈጣሪ ደግሞ ከኛ ጋር ነው፣ ስለዚህ እንዳይደብርህ፣ እንዳይከፋ፣ እንዳትጨነቅ፣ ሁሉም ያልፋል።
ከኛ ጋር ነው። ያልፋል።
እስኪያልፍ ግን ያልፋል።
እስኪያልፍ ግን
ያልፋል። ስለዚህ በቃ አሁን አይደብርክማ?
አይደብረኝም።
በቃ በእኔ ወጪ እንደውም ዛሬ ዘና ትላለህ።
የት ይዤሽ ልሂድ?
በእኔ ወጪ እኮ ነው።
የት ይዤሽ ልሂድ?
በእኔ ወጪ? ኧረ እኔ ራሴ ነኝ እንጂ እኔው ላውጣ እሱን ይመርጥ። ኧረ
እሺ፣ ደስ ያለሽ ቦታ እንሂድ።
ቆንጆ ቦታ ይዤ እሄዳለሁ።
ያስማማናል።
ፏ ነው የምንለው። እሺ።
ቀመጣል እንዳደራ ሰው ደግም ሰራ ክፉም ሰራ ሁሉም የእጁን ያገኘዋል። ቢቆይ እንጂ መች ይቀራል፣ ይቀመጣል እንዳደራ። ሰው ደግም ሰራ ክፉም ሰራ ሁሉም የእጁን ያገኘዋል። ቢቆይ እንጂ መች ይቀራል። ለራስ ከቆረሱ ከቶ አያሳንሱ፣ ቢሆንም ተረቱ ልማዳዊ ቅርሱ ሰው የመሆን ነገር መሰሰቱ ቢብስ እንኳንስ ሊካፈል ቢተርፈው።